ነበሩ እንዳለ 8 ሰዓት የፈጀ surgery ሰርተው እንዳለ ከውስጥ አወጡት ማለት ነው። እንዳለ ከውስጥ አወጡት። አዎ፣ ብረቱ በዚህ በኩል ነበረ፣ በዚህ በኩል እንደዚህ ነበረ። ውስጥ ላይ ትንሽ ከባድ ነበረ እና 8 ሰዓት የፈጀ surgery እሱም ብቻ ለማውጣት ብቻ 8 ሰዓት ነው የፈጀው። ከዛ በኋላ almost ከአንድ ወር በኋላ እዛው ቆይቼ ከአንድ ወር በኋላ ደግሞ ሌላ surgery መደረግ ነበረብኝ። ምክንያቱም ውስጡ ክፍት ስለነበረ ውስጡ መሞላት ነበረበት በስጋ ማለት ነው። በስጋ መሞላት ነበረበት። እንደገና ደግሞ በአጥንትም መሞላት ነበረበት እና ከእግር ላይ ስጋ ከጭንቅላት ላይ ደግሞ አጥንት ተወስዶ ውስጥ ላይ ገባ ማለት ነው። በነገራችን ላይ ብዙ ትርፍ ነገር እንዳለን ታውቂያለሽ አና? የምሬን ነው የምልሽ። ይሄ ጭንቅላታችን ማለት ነው ሁለት ነው። የምሬን ነው እኮ።
እንዴት?
አጥንት ይኸውልሽ፣ አሁን surgery ሰው ሲሰራ ማለት ነው ከጭንቅላት ላይ የሚወሰዳል አጥንት የሚገባ ማለት ነው። ይሄ አጥንት አሁን ከእግር የተወሰደ ነው። ይሄኛው አጥንት በጎን በኩል ያለው እግራችን አለ አይደለ? Check ሲመችሽ።
ሲመች እሺ።
ቀጭኑ አጥንት ይባላል እና እሱ አጥንት አሁን ሁለተኛው ትርፍ አጥንት ነው የሚባለው። የፊት ለፊቱ ደግሞ የፊት ለፊቱ አለ አይደለ? የእግራችን ፊት ለፊት ያለው እሱ ዋናው አጥንት ነው እና ሁሉ ነገራችን ትርፍ ነው፣ ትርፍ ትርፍ ነው።
ያ ትርፍ ትርፍ።
አብዛኛው ጊዜ ሕክምና ላይ አብዛኛውን ነገር ከራስሽ እንዲሆን ነው የሚፈለገው። ታውቂያለሽ አይደለ? እና እንደዛ ነበር።
Okay፣ ተፈጥሯችን ራሱ የሆነ ትርፍ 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 ነገር አለን። የሆነ accident ሲፈጠር ከዛ ትርፍ ነገር ላይ ተወስዶ ይሞላል ማለት ነው። ሱብሃነላህ።
ምን ጥያቄ ያለው?
አጃይብ ነው። Yeah።
ምንም ጥያቄ የለው።
ማለት አጋጣሚ ሐኪሞቻችን ግን አላህ ያኖራቸው አይደለ? ከፈጣሪ በታች።
እውነት ነው። አንዷ ልጅ በቃ በጣም ፍቅር ይዟታል መሰለኝ።
ወይ ጉዴ ፈላ። ኧረ እባክሽን ሴትዮ እኔን አዋሪኝ መጀመሪያ። አክቲቪስቷ እዚህ ጋር ያለው ልጁን አስጀንጅኙ ባይዜ ማንም መጥቶ በውስጥ hi bye ቢል ለማንም እንዳትመልስ፣ ስነ ስርዓት ነው። ሪፒተር ከኔ ውጭ ንቅንቅ እንዳትል ታውቃለህ። እኔ እጄ ረዥም ነው። ሀናን ሀረር አይደለችም ሌላ ሀገር ናት ብለህ ወደዚህ ወደዛ ብትል ማጅራትን ነው የምልክ።
አልሰማህም ነው።
አልሰማህም።
ችግር የለም። እና ያ መሙላት ስለነበረበት በአጥንትና በስጋ ውስጡ ሞሉት ማለት ነው። እና almost እሱ ደግሞ ወደ 24 ሰዓት የፈጀ surgery ነበረ እና ትንሽ ከባድ ነበረ። አሜሪካን ዶክተሮች ነበሩ እዛ ደግሞ ያከሙኝ ማለት ነው። እና ብዙ ሰዎች ጥያቄ ይሆንባቸዋል። ይሄ ቀዳዳ ምንድን ነው? ለምንድን ነው ክፍት የሆነ? ለምንድን ነው ንፋስ አይገባም ወይ? ንፋስ ሲገባ አያምህም ወይ? ቺኳ እንዴ ተይ እንጂ እያለችሽ ነው።
ፎንቃ ገባልሽ። ልጁ የተመታ ነው። እኔ እንዳትረፈረፊ ነው፣ ቀድመሽ ቀድመሽ እንዳትዘረሪ ብዬ ነው እናቱ። እኔ ለአንቺ በማሰብ ነው፣ ለአንቺ በመስጋት ነው። አይ ልረፍረፍ already ተረፍርፍ ያለው ካልሽ ደግሞ እንሄድበታለን። አንተ ተዘጋጅ፣ ሽማግሌ ምናምን ትልካለህ። ሽማግሌ ሳትንክ ኒካ ሳታረግ እንድች ብለህ እንዳትነካት።
ኧረ ሚስቴ እንዳሰማሽ እየተሳሰበ።
አንተ ፒተር የምርህና ሚስት አለች? ቀስ ብለህ ንገረኝ።
ቦንቃ ያለች።
አዎ፣ ትገናኛላችሁ ምናምን እያወራችሁ ምናምን ነው።
አይ አንገናኝም። እሺ ወደ ጨዋታችን እንቀጥል። እና 24 ሰዓት የፈጀ surgery ማለት ነው። እና ከተሰራ በኋላ ሲሰፉት ማለት ነው ከሽቦ አምልጦ ነው በነገራችን ላይ።
ያመለጠው ዛኪ የኔ አባት ምን ነው ከሽቦ ያመለጠው?
ይሄ ነዋ። ኦ ትላለች፣ ትመሰጣለች።
ከሽቦ አምልጦ ነው ስትል ምን ማለት እንዴት ነው ከሽቦ ያመለጠው ብዬ ነው።
ይኸውልሽ ሲሰፋ እንደዚህ ነበር። ይህ ክፍት ነበር፣ ይህም እንደዚህ ክፍት ነበር፣ በዚህ ጋርም ነበረ እና ሲሰፋ ያኔ አልዘጋም ነበረ፣ አልደፈንም ነበር ማለት ነው። ስላልደፈነ እንደዚህ ሆኖ ቀረ ማለት ነው።
So አሁን effect የለውም አይደል? አንተ እንደዚህ ክፍተት ምናምን መኖሩ?
አላውቅም፣ አላውቅም። ሊኖርም ይችላል አይኖርም ይችላል። አላውቅም። ማውቀው ነገር የለም።
ነው ማለት pain ምናምን አይሰማህም? Like ምንም አይነት
Sometimes.
Sometimes.
Yeah, because አይኔ ትንሽ ይቀላል እንደምታየው ማለት ነው።
Okay፣ አንዳንዴ ይቀላል።
የመቅላት፣ እንባ የመፍሰስ ነገር አለው እና ምናልባት እሱ ሊሆን ይችላል። I don't know, I have no idea.
Like አሁን የህክምና ክትትል አታደርግም እንዴ? የህክምና ክትትል አታደርግም?
አሁን ላይ እያረኩ አይደለም።
ለምን? Check ማድረግ አለብን። ማልኮምዬ ነው አባት።
አይ፣ ዶክተሮቹ እዚህ ስለሌሉ፣ በነገራችን ላይ እዚህ ተሰርቼ አላውቅም። እዚህ CT scan ምናምን እንደዚህ።
ዶክተር እንትን አለ፣ ምን አታወራውም? ዶክተር ይሄ ከአንገት በላይ የሚሰራው ማን ነበር ስሙ?
አብይ።
አብያ፣ ከሱ ጋር contact አድርግ። TikTok ምናምን ስለሚጠቀም ነው በደንብ ያገዝሃል ምናምን ነገር።
አዎ፣ ግን እሱ plastic surgery ምናምን ነው የሚሰራው ይመስለኛል። I think so.
ከአንገት በላይ ማንኛውም ነገር ይሰራል። ብቻ ብታማክረው ከሱ የተሻለ ዶክተሮች የሚያውቃል ነው recommend ያደርግሃል። ገባ? እና ደግሞ ከሀረር ውጣ።